አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው።
ኪርያ ላይሶን።
ዓለም በንውጽውጽታ ተመታች። ፀሐይ ብርሃኗን ጋረደች። ምድር ፈጣሪዋን ሰቀለች። ፍጡር ፈጣሪዋን ገደለች። መዳን የሚገባት ዓለም አዳኟን አሰቃየች። አላፊዎች የማያልፈውን አዳፉት። ሟቾች የማይሞተውን ሰቀሉት፣ ገደሉት። ወዮላት ያቺ ዓለም ጌታዋን ለገደለች፣ በርባንን ፈታ ክርስቶስን ለሰቀለች፣ እውነተኛውን አምላክ በውሸታም ዳኞች በውሸት ፍርድ ቤት ለከሰሰች። ወዮላት በጨለማ ተጋረደች፣ ራደች፣ ፈራች፣ ተንቀጠቀጠች። አስፈሪ ድምፅ በረታባት፣ ብርሃን ራቃት፣ የጨለማ በርኖስ አለበሳት።
ኪርያ ላይሶን።
ሲሰድቡት፣ ሲገርፉት፣ መራራ ሐሞት ሲያጠጡት፣ ደሙን ሲያፈሱት፣ ሥጋውን ሲቆርሱት ዝም አላቸው። ወሰን የሌለው ትዕግሥት፣ መጠን የሌለው ሰውን መውደድ፣ የማይመዘን ትሕትና፣ የማይለካ ዝምታ። በግፍ እየገረፉ መስቀል አሸክመው ወደ ቀራንዮ ወሰዱት። ኀጢአት ያልተገኘበት ኀጢአትን የሚደመስስ ቅዱስ አምላክ መሐሪ ጌታ ሰውን ለማዳን ሲል ተገረፈ። መላእክት የሚያመሰግኑትን፣ ፍጥረታት የሚፈሩትን፣ ሰማይና ምድር የማይችሉትን፣ ዓለማት የማይወስኑትን አምላክ አሰቃዩት። ምስጢሩ የማይመረመር እንደ መብረቅ የሚያስደነግጥ የክብር ልብስ የሚለብሰውን የመዘባበቻ ልብስ አለበሱት። የሕይወት ውሃ የሚያጠጣውን ለዘለዓለም የማያስጠማውን መራራ ሐሞት
ላይሶን ሆምጣጤ አጠጡት።
መላእክት ያለማቋረጥ ቅዱስ ቅዱስ እያሉ የሚያመሰግኑት፣ በፍርሃት የሚያገለግሉት ኃያሉ አምላክ በክፉዎች ፊት መከራው ጸናበት። በዱላ ወገሩት፣ በጦር ወጉት፣ በጅራፍ ገረፉት። ምድርን እለፊ ቢላት ማሳለፍ የሚቻለው፣ ሰማይን እንዳልነበርሽ ሁኚ ቢላት ማድረግ የማይሳነው አምላክ እየሆነበት ያለውን በዝምታ ተቀበለ። የሰናፍጭ ፍሬ ታክል ቁጣውን ቢገልጥባቸው፣ ጥፉ ከፊቴ ቢላቸው፣ በኃይል ክንዱ ቢቀጣቸው፣ ከምድረ ገጽ አትታዩ ቢላቸው ይጠፋሉ፣ እንዳልነበርም ይሆናሉ። እርሱ ግን እንደዚህ አላደረገም፣ ዝም አለ እንጂ።
ኪርያ ላይሶን።
ወደ ቀራንዮ እየወጣ ነው። የብዙ ብዙ የሆነ ሕዝብ ይከተለዋል። መከራውንና ሥቃዩን ያዩ የኢየሩሳሌም ሴቶች ደረታቸውን እየደቁ ያለቅሱ ነበር። የኃያሉ ጌታ መንገላታት አስለቅሷቸዋል፣ አሳዝኗቸዋልና በእንስፍስፍ የእናት አንጀት አልተቻላቸውምና አብዝተው አለቀሱ። ኢየሱስ ግን እናንተ የኢየሩሳሌም ሴቶች ለእኔስ አታልቅሱልኝ፣ መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ አለ። በዚያን ጊዜ ተራራዎችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይላሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆኑ በደረቀውስ እንዴት ይሆን እንዳለ መጽሐፍ፣ ክፋት ያልተገኘበት አምላክ በክፉዎች እጅ እየተንገላታ ወደ ቀራንዮ አመራ።
ኪርያላይሶን ትንዳእ እንድብል።
ቀራንዮም ወደሚባል ስፍራ በደረሱ ጊዜ በችንካር ቸንክረው በመስቀል ላይ አድርገው ሰቀሉት። ሕዝቡም ቆሞ ይመለከት ነበር። መኳንንቱ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤም አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። በጦር ሲወጉት ቅዱስ ደሙ ፈሰሰች። መላእክትም ቅዱስ ደሙን እጹብ ድንቅ በሚያሰኝ በእሳት ጽዋ ደሙን ተቀበሉት። እጆቹንም በችንካር ቸነከራቸው። ከእጆቹም ቅዱስ ደሙ ፈሰሰ። መላእክትም በጽዋ ተቀበሉት። የታመሙትን በእጆቹ አድኗቸዋል። ዓይናቸው የጠፋባቸውን በእጆቹ አብርቶላቸዋል። ለምጻሞቹን በእጆቹ አንጽቷቸዋል። በእጆቹ የሞቱትን አስነስቷቸዋልና ከእጆቹ የሚፈሰውን ደም በጽዋ ተቀበሉ።
ኪርያላይሶን።
ብርሃንን የወለደችው የብርሃን እናት፣ እርሱን አዝላ የተንከራተተችው ንጽሕት እናቱ ከመስቀሉ ግርጌ ሆና አለቀሰች። ንጹሕ በሆኑት ጉንጮቿ እንባዋን አፈሰሰች። አዛኝ ልብ ያላት ለሕዝብ ሁሉ የምታለቅሰው ከልጇና ከወዳጇ ምልጃ ይቅርታና ምሕረትን ለዓለም ሁሉ የምትለምነው አዛኟና ሩኅሩኆ እናት አብዝታ አለቀሰች። በድንግልና የጸነሰችው፣ በድንግልና የወለደችው፣ በድንግልና ያጠባችው፣ በቅድስና የሳመችው፣ በንጽሕና ያቀፈችው፣ ዓለማትን የማይወስኑት በማይመረመር ጥበብ የወሰነችው፣ በድንግልና ያዘለችው፣ በድንግልና በቅድስና ያሳደገችው የዓለም ብርሃን የሆነ ልጇ ተሰቅሏልና ከመስቀሉ ግርጌ ሆና አብዝታ አለቀሰች። የመላእክት አለቆች ከሰማይ መጥተው አጽናኗት። እርሷ ግን ልጇን እያየች አለቀሰች። ዳዊት በእሳት ፈረስ መጥቶ አይዞሽ አላት። እርሷ ግን ልጇን እያየች አለቀሰች ይላሉ አበው። ጌታም የእናቱን ለቅሶ ባየ ጊዜ ለደቀ መዝሙሩ እነኋት እናትህ ሲል ለዮሐንስ ሰጠው። በቀራንዮ በመስቀሉ ግርጌ ሆነው የመስቀሉን ነገር ለሚዘክሩ ሁሉ በዮሐንስ አማካኝነት እናት ተሰጠች።
ኪርያላይሶን።
ፀሐይ ጨለመች፣ ብርሃኗን ከለከለች። ጨረቃ ደም ለበሰች፣ ከዋክብት ረገፉ፣ መጋረጃዎች ተሰነጠቁ፣ አስፈሪ ሁሉ ሆነ። ክርስቶስም ተፈጸመ ተፈጽሟልና። የሰቀሉት ሁሉ ደስታቸውን ይገልጻሉ፣ ስለ ጀብዷቸው ያወራሉ። ያስፈራናል፣ ከእኛ ጋር አያብርም ያሉትን ገድለውታል። ደስታቸው ወደር አጣ። እነርሱ በፈቃድ እንደሞተ አላወቁምና እርሱ ሞቶ ሞትን ድል ያደርጋል። እነርሱ ግን ድል ተመትተዋል። እርሱ በሲኦል የነበሩትን ነፍሳት ያወጣል፣ እነርሱን ግን ይቀጣል። በሲኦል የነበሩት በኢየሱስ መሞት ከሲኦል ይወጣሉ። ገዳዮቹ ግን ባደረጉት ነገር ሁሉ ለዘለዓለም ያፍራሉ። ክርስቲያኖች ኢየሱስ የተሰቀለበትን ተሰቅሎም መዳን የሰጠበትን ቀን ነገረ ስቅለቱን እያሰቡ ያከብሩታል። እያለቀሱ ማረን ይቅርም በለን እያሉ ይማጸኑታል። እነሆ ነገረ ስቅለቱ የሚታሰብበት የመዳን ቀን ዛሬ ናትና በየአብያተ ክርስቲያናቱና በየገዳማቱ እያሰቡትና እየተማጸኑት ነው። አዎ አቤቱ ጌታ ሆይ፣ በምድራችን ላይ እየሆነ ያለውን ነገር ሁሉ ተመልከት። አባት ሆይ፣ እኛ በደለኞች፣ እኛ ኀጢአተኞች፣ እኛ ጥፋተኞች ነንና ጥፋታችንን ሽረህ መልካሙን ሁሉ ለምድራችን አበርክትልን። አቤቱ አባት ሆይ፣ የተከፉትን አጽናና፣ የተበደሉትን በደላቸውን ሻረው፣ የሚያለቅሱትን እምባቸውን አብሰው፣ የተከፉትን ድረስላቸው፣ ያዘኑትን አጽናናቸው። አባት ሆይ፣ ካላንተስ ማን አለን? ማንም የለንም። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።